ይሄ ልጅ ሙናፊቅ ነው፣ አቋም የለውም ተው ስላችሁ አይ አይሆንም አላችሁ። እና ይሄ ልጅ ሙናፊቅ ነው፣ አቋም የለውም ስላችሁ አይ አንተ አታውቅም፣ አይ አታውቅም። ይሄን ቪዲዮ እስከ መጨረሻ አዳምጡኝና
ይህ ሰው ሙናፊቅ ነው፣ ይህ ሰው ካፊር ነው፣ ይህ ሰው ሙብተዲዕ ነው፣ ይህ ሰው እንደዚህ ነው።
የሆነ ሰሞን ይሄ ጽሁፍ አንዲት ልጅ ራሷን ከማጥፋቷ ጋር ተያይዞ እንደ motto እየተጠቀምነው አብዛኞቻችን ተቀባብለን ነው ነበር።
ታዲያ ዛሬ ለዚህ ቦታ እኛ ምን እየሰራን ነው? ዛሬ ሰዎችን ለማስደሰት፣ follow ለማግኘት፣ ተከታዮቻችን ላለማስቀየም አላህን የምናስቀይም ሰዎች ስንቶቻችን ነው?
አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። የአላሁ ስብሓነሁ ወተዓላ ሰላም እዝነትና በረከት ከእናንተ ጋር ይሁን። ሐባይቢ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ያው እየጠፋሁ ነው የምመጣው፣ ልክ እንደዚሁም ደግሞ ብዙ ጊዜ እየቆየ ነው የምመጣው። አላሁ ስብሓነሁ ወተዓላ ጽናቱን ይስጠኝ። ልክ እንደዚሁም ደግሞ በተደጋጋሚ ቪዲዮችን እንድሰራ ያግዘኝ አላሁ ስብሓነሁ ወተዓላ ፍቃድ። በዛሬው ቪዲዮችን ደስ የሚሉም ልክ እንደዚሁም ደግሞ በጣም የሚያሳዝኑና የሚያስከፉ ቪዲዮችን ላይ የምንነጋገር የምንማማርበት ይሆናል። ቀጥታ ወደ ቪዲዮቹ።
Allah subhanahu wa ta'ala says, فاصبر كما صبر أولو العزم من الرسل.
ማሻአላህ ይህንን ልጅ ብዙዎቻችሁ ታውቁታላችሁ። ከዚህም በፊት ቪዲዮቼ ላይ ነበረ። ድምፁ በጣም ያምራል። እንደዚሁም ደግሞ ገና በልጅነቱ ዲኑን በደንብ እየተማሩ ካሉ ልጆች መካከል አንዱን አላሁ ስብሐነሁ ወተዓላ ይጨምርለት። فاصبر كما صبر أولو العزم من الرسل። ከዚህም በፊት ብያቸዋለሁ ሐባይቢ፣ ልጆቻችን ላይ በቻልነው መጠን መስራት አለብን። በተለይ ቁርአናቸው ላይ ዲናቸው መማር ጉዳይ ላይ በጣም መትጋት አለብን። ቢደክማቸውም እንቅልፍ ቢያጡም ምናምን ነገር ማለት ነው። ምክንያቱም ነገ ላይ ትልቅ ዛፍ ፍሬ ያለውን ነው የምናገኘው። ምን ያክል ልጆቻችንን ማስተማር እንዳለብን ወይ ደግሞ ምን ያክል መጣር እንዳለብን በዚህ ቪዲዮ ላይ እዩት።
أنا أقول دائما للآباء الذين يريدون أن يكون لأبنائهم شأن، لا يضرك أن تشد عليه في الصغر. أعني بأن تشد عليه أن تلزمه بحفظ القرآن، وأن تلزمه بحفظ ما ينفعه كبيرا. وإن رأيت وجنتيه حمراوين، وإن رأيت عينيه ذابلتين، وإن بكى ذلك البكاء الذي لا صوت معه، ترى العينين تذرفان ولا صوت، هذا البكاء قاتل للوالد، يهد بناءه هدا. ومع ذلك لا ينبغي لك أن ترحمه، لأن رحمته هو إبقاؤه في الكتاب. قال أبو العلاء: فقسى ليزدجروا، ومن يك راحما فليقس أحيانا على من يرحم. قسوتك تلك هي فيما يظهر له قسوة، لكنها رحمة في الواقع.
አላሁ ስብሓነሁ ወተዓላ በልጅ ኒዕማውን የሰጣችሁ ጸጋውን እናንተ ላይ ያደረገላችሁ አካላት በዚህ ኒዕማ በተሰጣችሁ ኒዕማ አላሁ ስብሓነሁ ወተዓላ ዘንድ ከመጠየቃችሁ በፊት ልጆቻችሁ ላይ በደንብ ልትሰሩ ይገባል። ልጆቻችሁን በደንብ ልትቆጣጠሩ ይገባል። አላሁ ስብሓነሁ ወተዓላ ይህንን ታላቅ የሆነ ኒዕማ ስርዓት ከሚወጡ ሰዎች መካከል አላሁ ስብሓነሁ ወተዓላ ያድርጋችሁ። ምክንያቱም በዲን ላይ ማናነጻቸው ከሆነ ልክ እንደዚሁም ደግሞ ቁርአናቸውን እንዲቀሩ ሐዲሳቸውን እንዲማሩ የማናደርጋቸው ከሆኑ እነዚህን ህፃናትን አላሁ ስብሓነሁ ወተዓላ ይጠብቀንና ልክ እንደነዚህ ልጆች ነው የሚሆኑት። እንየው ቪዲዮ። ቪዲዮ ተቅሪበን 2 ደቂቃ አካባቢ ነው። እስከ መጨረሻው ማየት ፋይዳ ስለሌለው እዚህ ጋር እናቁሙ። ብር አውጥተው ሲከፍሉ ምናምን ነገር ያሳያል ቪዲዮ። ልጆቻችንን ማናነጽ ከሆነ፣ በደንብ ማናስተምራቸው ከሆነ፣ በደንብ ማንቆጣጠራቸው ከሆነ እንደዚህ የማይሆኑበት ምንም አይነት ምክንያት የለም። ብዙ ጊዜው ከወላጆች የምሰማው ነገር ስለሆነ ነው። የሰው ልጅ ከበላ ከጠጣ ሌላ ምን ያስፈልገዋል? ብዙ ነገር ያስፈልገዋል። እኛ ወደዚህ ምድር የመጣንበት ዋና ዓላማ ልክ መብላትና መጠጣት አይደለም። እዛ የሆኑት እንስሳቶች ናቸው ወይ ደግሞ ልክ እንደ እንስሳ ችላ የተባሉ ራሳቸውን አቅላቸውን የተዉ ሰዎች أولئك كالأنعام بل هم أضل ብሎ አላሁ ስብሐነሁ ወተዓላ የተናገረባቸው ማለት ነው። እኛ ሙስሊሞች እስከሆንን ድረስ ዓላማ አለን፣ የመጣንበት ማድረግ ያለብን ነገር አለ፣ ልጆቻችንን ማስተማር ያለብን ነገር አለ። እነዚህን ነገራቶችን በደንብ focus ልናደርግባቸው የሚገቡ ነገራቶች ናቸው። አላሁ ስብሐነሁ ወተዓላ ሂማውን ይስጠን፣ አቅሙን ይስጠን። አላሁ ስብሐነሁ ወተዓላ የእነሱን ሐቅ የምንወጣ ያድርገን ማለት ነው። አላሁመ አሚን።
ብንሄድ ይሻለናል። የሆነ ሰሞን ይሄ ጽሁፍ አንዲት ልጅ ራሷን ከማጥፋቷ ጋር ተያይዞ እንደ motto እየተጠቀምነው አብዛኞቻችን ተቀባብለን ነው ነበር። መሄድ ይሻለናል ብለን ባናስብ ራሱ መሄዳችን የሚቀር ይመስላችኋል? ያው መሄዳችን አይቀርም፣ ግን ብንሄድ ይሻለናል ከሚሆን ብንዘጋጅ ይሻለናል ቢሆን ምን ይመስላችኋል? መሄድ ነው መዘጋጀት የተሻለው?
መዘጋጀቱ ይሻላል። ችግራችን እዚህ ጋር ነው። ወይ ከሞት በኋላ ላለው ህይወታችን ነገራቶችን አላዘጋጀንም። አላህን ስብሐነሁ ወተዓላ በስርዓት እያመለክን አይደለም። ያዘዘውን ነገር በስርዓት እየታዘዝን፣ የከለከለውን ነገር ደግሞ በስርዓት እየተከለከልን አይደለም። ልክ እንደዚሁም ደግሞ የሆነ ሙሲባ የሆነ ችግር ባጋጠመን ቁጥር ወደ አላሁ ስብሐነሁ ወተዓላ ከመሸሽ ይልቅ ወዴት ነው ምን አለ በሞትኩ ብንሄድ ይሻለናል ብለን ነው የምናማረው ማለት ነው። አላሁ ስብሐነሁ ወተዓላ በቁርአኑ ላይ ምን ይለናል? وما أصابكم من مصيبة فبما كسبت أيديكم ويعفو عن كثير። وما أصابكم من مصيبة፣ ምንም አይነት ያገኛችሁ ሙሲባ፣ ምንም አይነት ያጋጠማችሁ ችግር فبما كسبت أيديكم፣ ራሳችሁ በሰራችሁት ወንጀል፣ ራሳችሁ ባጠፋችሁት ጥፋት ምክንያት ነው የሚያገኛችሁ ነገር በዚህ ምክንያት ነው። እንደዛም ሆኖ ግን ويعفو عن كثير፣ የዓለማቱ ጌታ አላሁ ስብሐነሁ ወተዓላ የሰራችሁትን አብዛኛውን ወንጀል ይቅር ይልላችኋል። አላሁ ስብሐነሁ ወተዓላ ይቅር ብሎልን በሰራ ነው በትንሿ ነው ይሄ ነገር የሚያጋጥመን ወይ ደግሞ ያለንበት ሁኔታ አሁን ያለንበት ማለት ነው። ያው ሁል ጊዜ እንደዚህ ባይሆን ማለት አላሁ ስብሐነሁ ወተዓላ አንዳንድ ጊዜ ፈተና ፈትኖን ያንን ፈተና ስናልፍ ያዘጋጀልን ትላልቅ ነገራቶች እንዳሉ ሆኖ ማለት ነው። ሙሲባ ባጋጠመን ቁጥር ለሞት ከምንሮጥ ይልቅ ወይ ደግሞ ወዳልተገቡ ነገራቶች ከሚሄድ ይልቅ ወደ አላሁ ስብሐነሁ ወተዓላ ብንመለስ፣ ወደ አላሁ ስብሐነሁ ወተዓላ ብንሸሽ፣ ወረቢ ይህንን ሙሲባ ይሁን ደግሞ ይህንን ችግር ለፈተና እኛ ጋር ያመጣው ጌታ አላሁ ስብሐነሁ ወተዓላ ይህን እሱንም ማስነሳት ይችላል። ከዛም ባለፈ ሐቢቢ ቀጣይ ያለውን ቪዲዮ ከማየታችን በፊት ማለት የምፈልገው ነገር ቢኖር በአንዳንድ ነገራቶች ላይ ባንቸኩል፣ በተለይ በተለይ ደግሞ social media ላይ በሚሆን ጊዜ አንድ ነገር እስካልተጣራ ድረስ ምናምን ነገር ቶሎ ባንቸኩል ኸይር ነው። ከዛም ባለፈ በተለይ ከዲን ጋር የሚገናኝ ነገር ከሆነ በዛ ላይ ደግሞ የምንናገራቸው ቃላት በአጠቃላይ አላሁ ስብሐነሁ ወተዓላ ፊት ነገ የምንጠይቅባቸው ናቸው። ስለዚህ ከዲን ጋር በሚገናኝ ነገር ከሆነ ይበልጥ ትኩረት ልናደርግበት ይገባል። እስኪ እንዩና ደግሞ እንመለስ።
አዋጅ አዋጅ አዋጅ! ዛሬ ባደራ መልክ ነው ብላችሁ ይህን ቪዲዮ እስከ መጨረሻ አዳምጠኝ፣ እስከ መጨረሻ ማለት ነው። ትላንት በሰራት ቪዲዮ ወደ 100 ምናምን comment ተጽፎ ስድስት ሰባት ሰዎች ምን አገባህ ምን አገባህ እያላችሁኝ ነበር። ይኸው ምን እንዳያገባኝ ደግሞ መጣላችሁ። አሁን ምን ልትሆኑ ነው? እሺ ምን ሊውጣችሁ ነው? ይሄ ልጅ ሙናፊቅ ነው፣ አቋም የለውም፣ ተው ስላችሁ አይ አይሆንም አላችሁ። ዛሬ ምን ቪዲዮ ሰራ? የይቅርታ ቪዲዮ፣ መውሊድ ቢድዓ ነው፣ ከቢድዓም ወደ ሽርክ ነው የሚወስደው ብሎ ይኸው አዲስ ቪዲዮ ሰርቷል ዛሬ ማለት ነው። እና ደግሞ ምን አገባህ አይባልም። ሙስሊም ነኝ፣ እምነቴ በሚያዘኝ መንገድ ነው የሚሄደው። አንድ ወንድሜ አንድ እህቴ አጉል ቦታ ሲወድቁ በምላሴ ያወራለሁ፣ በእጄ ይዛቸዋለሁ። እምቢ ካሉኝ በልቤ ጠልቼ እወጣለሁ ማለት ነው። ይሄ የሚያዘኝ ማለት ነው እስልምና ዲኔ ነው ማለት ነው። እኔ ወንድም እህቴ ከልቤ ወዳጅ ነኝ። ወንድም እህቴ ያስቀይሜ ከማገኝ follower ካፍንጫ ይወጣ። ምክንያቱም የሚጠላም የሚወድም like follow ያደርግልሃል እኮ comment ም ይጽፋል። ነገር ግን ለምን ሊያደርግልኝ ምን ሊያደርግልኝ ነገ ሲሮጣ ያሻግረኝ። እኔ ዋነት case ኤ ምንድን ነው? ዋና focus ማድረገው ወንድም እህቶቼ ወዳጅ መሆን ነው ዋና ነገር ማለት ነው። እና ይሄ ልጅ ሙናፊቅ ነው አቋም የለውም ስላችሁ አይ አንተ አታውቅም፣ አይ አታውቅም። ይሄን ቪዲዮ እስከ መጨረሻ አዳምጡኝና የይቅርታ ቪዲዮ እንደሰራ ትሾፉታል።
እዚህ ጋር መናገር የፈለኩት አንድ ሰው ላይ ቶሎ ሕክም አይሰጥም፣ ሕክም አይሰጥም። አሁን በማወራው ነገር ምናልባት ወደፊት አሁን ከቪዲዮ በኋላ በማወራው ነገር ከኋላ ላለው ወይ ደግሞ ከፊት ላለው ሰው ለየትኛውም እየደገፍኩ አይደለም። የማውቀውን ነገር ብቻ ነው የማወራችሁ። ቪዲዮን እንጨርሰው።
ላችሁ ይሄ ልጅ ዛሬም ነገ ልበላችሁ ሙናፊቅ ነው። እስቲ የተሳደባችሁ ሰዎችም ምን አገባ ያላችሁ ሰዎች ይሄው ጉዳችሁ። አሁን ምን ሊውጣችሁ ነው? ምን ሊውጣችሁ ነው? ይቅርታ በቃ መውሊድ ቢድዓ ነው ብሎ ራሱ መልሶ ቪዲዮ ሰራ። አቋም የለውም ያልኳችሁ ለዚህ ነው። ኢንሻአላህ ቪዲዮ ልጋብዛችሁ እስከ መጨረሻ ተከታተሉኝ።
ሱና ወልጀማዎች ተውት፣ የእናንተም በኋላ ግን እናንተ ሱፊዮች ምን አስባችሁ ነው? አህባሽ ማለት ነው ምድረ አህባሽ እንዳለ ምን አስበ ነው? እኔ የምመለስ ይመስላል እንትን ቀውጢ ምናምን ታደርጋለህ መተህ እንኳን አብሮ አልደረሰ ምናምን እንትን ሽርኬን እዛ ሄደህ ታሻርካለህ። ሀጂ ጣ የምትባል ቦርጫም ሸረሪት ከልክላቸው፣ ለማንኛውም ከልክላቸው። ዶክተር አቡበከር የምትባል ጫታም ከልክላቸው። እንደዚህ ነው የሚከበረው።
ለዚህ ልጅ ነው የምታወሩት እናንተ ወላሂ።
ሰው ሌሎች ተውት። ሁላችሁም ደግሞ ይሄን ቪዲዮ ቅጣት አለባችሁ። አህለሱና ወልጀማዎች like፣ share፣
እስከ መጨረሻ አዳምጡት። ጉዳችሁ ይፈላል ዛሬ።
ላይ አፎቱ ሊላ ብላችሁ
እዚህ ጋር እናቆመዋለን ማለት ነው። ቪዲዮ ምናልባት በዚህ ጉዳይ ላይ አዲስ ከሆናችሁ ምንድነው ከኋላ ያለው ራማ ሲል ወይ ደግሞ ራማ አስሊ ከሁለቱ አንዱ ነው ስሙ ማለት ነው። እና የተለያየ አቋም አለው ወይ ደግሞ Like ብዙ ጊዜ ልክ ያልሆነ ስራ ነው የሚሰራው። እንደኔ አስተሳሰብ በአንድ ነገር ላይ እውቀት ሳይኖረው በደንብ ያወራል፣ ብዙ ያወራል ምናምን ነገር። ይህም ቪዲዮ የሰራበት ለምንድን ነው? መውሊድ አይቻልም ነበር የሚለው፣ ከዛም በኋላ ይቻላል አለ የሆነ ማታ ወይ ደግሞ የሆነ ቀን፣ ከዛ በንጋታው አይቻልም አለ። ሀሳቡን ቀያየረ። አሁን ማውራት የፈለግኩት ከኋላ ስላለውና ሀሳቡን በየጊዜ ስለሚቀያየረው ሰውዬ አይደለም፣ ከፊት ለፊት ስላለውና እሱ ላይ መልስ እየሰጠ ስላለው ሰው ነው። መልስ እየሰጠው አይደለም። እኔ ገና ጀማሪ ተማሪ ነኝ፣ ብዙዎቻችን እናውቃለን። ነገር ግን ሰው ላይ ሁክም ለመስጠት መቸኮል አስፈላጊ አይደለም። ይህ ሰው ሙናፊቅ ነው፣ ይህ ሰው ካፊር ነው፣ ይህ ሰው ሙብተዲዕ ነው፣ ይህ ሰው እንደዚህ ነው፣ ምን አገባን? በእርግጥ የሆነ ሰው ስህተት ሲሰራ ካየን ያንን ስህተት የሰራው በግልጽ ከሆነ እሱን ስህተት እንናገራለን፣ ለሰዎች ግልጽ እናደርጋለን። ለምን? ምክንያቱም ሰዎች እንዳይከተሉት፣ ሰዎች ያ መንገድ ትክክል መስሏቸው እንዳይጓዙ ከሱ ጋር። ነገር ግን እሱ እንደዚህ ነው አያስፈልግም። በእርግጥ በስርዓት ከተናገረው፣ በግልጽ ማንነቱን ከተናገረ ሊሆን ይችላል። እንደዚህ ሀሳብ የምንቀያየር ካየን እሱ ሙናፊቅ ነው። ሙናፊቅ لا حول ولا قوة إلا بالله። አላሁ ስብሐነሁ ወተዓላ የእነሱን ቅጣት ሲናገር ምንድን ነው ያለው? إن المنافقين في الدرك الأسفل من النار። ሙናፊቆች ከእሳት የታችኛው ክፍል ናቸው፣ ረመጥ ክፍል። እና ይህ ሰው አሁን እዛ ይገባል ነው እያለን ያለ ነው። ኒፋቅ ቀልብ ላይ ነው ያለው፣ ውስጥ ላይ ነው ያለው። ሰው ግልጽ እስካላደረገው ድረስ ወይ ደግሞ ሙናፊቅ መሆኑ ምልክት አስለን እስካልታየ ድረስ ሰው ላይ መፍረድ አያስፈልግም። ምናልባት አንዳንድ ምልክት ራሱ ቢያሳይ እኛ ያንን ምልክት አይተን ለመፍረድ አህል ወይ ደግሞ ባለቤት ላንሆን እንችላለን። እያልኩት ያለውም አሁንም ቢሆን ከኋላ ያለው ወይ ደግሞ ራም ትክክል ነው፣ ጥሩ ነገር ነው እየሰራው ማለት አይደለም። ብዙ ማስተካከል ያለበት ነገር አለ፣ አዎ አለ። ነገር ግን አንዳንድ ጊዜ በተለይ ወጣት ስንሆን የሆነ መቸኮል አለ ምናምን ነገር፣ እነዚህን ነገራቶች በተለይ ከዲን ጋር ካያያዝ ነው ወይ ደግሞ የዲን content ከሆነ እየሰራን ያለ ነው ራሳችንን ልናቀብ ይገባል። ስሜትና ዲን አስለን ዲን እልህ አይደለም። ዲን የሆነ በእልህ ምናምን የሚሆን ነገር አይደለም። ስለዚህ ራሳችንን እናረጋጋ። አንዳንድ ጊዜ የተሻለ እያደረግን እየመሰለን ልናበላሽ እንችላለን ማለት ነው። አላሁ ስብሐነሁ ወተዓላ ይምራል። ከዛ ባለፈ ግን TikToker ስትሆን ወይ ደግሞ ዩቲዩብ ላይ ቪዲዮ የምንሰራ ሰው ስንሆን የምንናገራቸውን ንግግሮች በተለይ እንደ ሙስሊም ልንጠነቀቅ ይገባል። ሙስሊም ሆኖ አንድ ሰው ቲክቶክ ላይ ቪዲዮ upload ሲያደርግ ወይ ደግሞ ዩቲዩብ ላይ ቪዲዮ upload ሲያደርግ በጣም ሊጠነቀቅ ይገባል ማለት ነው። ምክንያቱም ነገ የምንሞት ሰዎች ነን። ከዛ ባለፈ ደግሞ እኛ ቁጭ ብሎ ከሚያየን ምንም የምንሻል ሰዎች አይደለም። ወላሂ ወቢላህ ወተላህ እኛ ቪዲዮ record አድርገን upload ስላደረግን ቁጭ ብሎ እኛን ከሚያየን ሰው አንዲትን ደረጃ የምንበልጥ ሰዎች አይደለም። ስለተሻልን አይደለም ቪዲዮ record አድርገን የምንለቀው። ወደ ራሴ ሳመጣው እኔ ቪዲዮ የምሰራበት ዋና ዓላማ አላህ ስብሐነሁ ወተዓላ ካለ ወደፊት በጣም ማብራራው ይሆናል።
በጣም ብዙ ነው።
ከዓላማዎች መካከል ግን አንዱ ከሞትኩኝ በኋላ ቀብር ላይ ሆኜ ሐሰናዬ እንዳይቋረጥ መልካም ስራዬ በዛው እንዲጨምር ከሚያደርጉልኝ ነገራቶች መካከል አንዱ ነው ብዬ
እነዚህ ሰዎች በህይወት እያሉ በጣም የሚያስቡላቸው የሚጨነቁላቸው ነበሩ።
እነዚህ ነገራቶች እንደዚህ ከሆነ ደግሞ የምንሰራው ነገር ማሳመር ይኖርብናል።
እነዚህ ሟቾችን ለመሸኘት የመጣ ልጅ አለ፣ ወንድም አለ፣ ባለቤት አለ፣ አባት አለ።
አንድ ወንድማችን ቪዲዮ ስለሚሰራው ወይ ደግሞ ለቲክቶከሮች ብሎ የሰራው ቪዲዮ አለ።
ግን አሁን የት አለ? ትተዋቸው ሄዱ። ለማን ለምን ትተዋቸው ሄዱ?
እሱን እኔና በአላሁ ስብሐነሁ ወተዓላ ፍቃድ የዛሬውን ቪዲዮአችን እንጨርሳለን።
ለእነዚህ ሰዎች ሲጨነቁ ሲያስቡላቸው አልነበረም? ነገ ይሄ ዕጣ ለአንተም ለእኔም ለአንቺም ለሁላችንም የሚደርስ ነገር ነው። ታዲያ ዛሬ ለዚህ ቦታ እኛ ምን እየሰራን ነው? ዛሬ ሰዎችን ለማስደሰት follow ለማግኘት ተከታዮቻችን ላለማስቀየም አላህን የምናስቀይም ሰዎች ስንቶቻችን ነው? ተራ ነገር ሰርተን ጎበዝ ምናምን እንዲሉን እንዲስቁልን፣ ነገ ግን አላህ ሱብሓነሁ ወተዓላ የሚያስቆጣ ስራ የምንሰራው ስንቶቻችን ነን? አላህ እንፍራ። ይሄን የምታዩት ጉድጓድ አሱር ሰላት ላይ የሚመጣ አንድ ጀናዛ አለ፣ ለዛ የተዘጋጀ ነው። ወላሂ ይሄን አይተን ካላስጠነቀቅን፣ ይሄን አይተን ካልፈራን፣ ይሄን አይተን ካልተጠነቀቅን ምን አይተን ልንጠነቀቅ ነው? ከዚህ በላይ እኮ የሰው ልጅ እኮ ለመመለስ ከዚህ በላይ እኮ ማሳየትም አያስፈልግም። ይሄ በጣም ትልቅ ነገር ነው። ይሄ ቪዲዮ ለሙስሊም ቲክቶከሮች ይድረስልኝ። ታዲያ ወዳጄ እነዚህ ሰዎች እኮ ከዚህ በፊት እንደኛ ይሰግዱ ነበር። ዛሬ ግን እኛ ስንሰግድ እነሱ አልሰገዱም። እነዚህ ሰዎች ከዚህ በፊት በእግራቸው ነበር ሲሄዱ የነበሩት። ዛሬ ግን እኛ ተሸክመን አመጣናቸው። እነሱ ግን በእግራቸው መሄድ አልቻሉም። እነዚህ ሰዎች ከዚህ በፊት ሲያዩ፣ ሲያወሩ፣ ሲበሉ፣ ሲጠጡ ነበር። ዛሬ እኛ እንበላለን፣ እንጠጣለን፣ እናወራለን። እነሱ ግን የለም፣ ያን አልታደሉም። አላህ ቀብራቸው ኑር ያድርግላቸው። ወንድምና እህቶቼ አላህን እንፍራ። በምንሰራው ነገር ሁሉ ለዚህ ቦታ ለዚህ ቤት ስንቅ ያስፈልጋልና ጉዞ ረጅም ነው፣ ከባድ ነው። አላህን እንፍራ፣ እንጠቀቅ። አላህ በምንሰራው ስራ ሁሉ ተቀባይነት የሚያገኝ ሰዎች አላህ አድርገን። ይህን ከጠቀማችሁ ብዬ የለቀኩት። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ጀዛከላሁ ኸይራ። ወላሂ በጣም ጠቅሞናል፣ ምናልባትም ደግሞ ይጠቅመናል ወደፊት። እዚህ ላይ የምጨምረው ነገር የለም። የአላህ መልክተኛ ሰለላሁ ዐለይሂ ወሰለም በሐዲሳቸው ከፋ ቢልመውቲ ዋዒዛ፣ ምክር በኩል ሞት ይበቃል። ሞት መኖር ማወቅ፣ የሞት መገኘት ከምክር በኩል እሱ ይበቃል ብሎ ይናገራል። አላሁ ስብሓነሁ ወተዓላ ያስተካክለን። አላሁ ስብሓነሁ ወተዓላ ሀገራችንን ሰላም ያደርግልን፣ ማንነታችንን ያስተካክልልን፣ ወደ እርሱ መንገድ ይመልሰን። ፈሰላሙላሂ ዐላ መን ኢተበዐ አልሁዳ።